አባይ ወንዝ ላይ የሚገነባው ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያውያን የልማት ጉዳይ ብቻ አይደለም፣ የህልውና ጉዳይ ጭምር እንጂ። መጋቢት 24 2003 ዓ.ም የተጀመረው ግድቡ አሁን ላይ ግንባታው 71% ደርሷል። አባይ ሀብትነቱ የኢትዮጵያ ቢሆንም ግብጽ ግን የኢትዮጵያን ባለቤትነት ባለማመን አባይ የሚመነጨው ካስዋን ግድብ ነው የሚል እሳቤ ውስጥ ዘመናትን ተሻግራለች። አባይን በብቸኝነት ለመጠቀም ኢትዮጵያን ያገለሉ ስራዎች ስትሰራ የኖረችው ግብጽ የህዳሴው ግድብ እንዳይጀመር ተጀምሮም እንዳይጠናቀቅ በምትችለው ሁሉ የዲፕሎማሲና የፖለቲካ ጫና ለመፍጠር ጥረት እያደረገችም ትገኛለች። ይህን ምክንያት በማድረግም በውጭና በሀገር ውስጥ የሚኖሩ ኢትዮጵያዊ ምሁራን በእውቀት ላይ የተመሰረተ ህዝባዊ ድጋፍ እንዲኖርና ብሔራዊ ጥቅምን ያስጠበቀ ድርድር ይካሄድ ዘንድ የኢፌዴሪ የሳይንስና ከፍተኛ ትምህርት ተቋማት ሚኒስቴር በአዲስ አበባ ባዘጋጀው የምክክር መድረክ ተወያይተዋል። በመድረኩም ስለ ኢትዮጵያና ግብጽ የቆየ ግንኙነት እንዲሁም የአባይን የባለቤትነት ጉዳይ አስመልክቶ ፕሮፌሰር ባህሩ ዘውዴ፣ አምባሳደር ኢብራሂምና በአሜሪካ የሚኖሩት አቶ ኪዳኔ ለታዳሚዎች ማብራሪያ ሰጥተዋል።
የኢትዮጵያና የግብፅ የአባይ ታሪክ ሰፊ ነው፣ ረጅም ነው። በሶስት ምዕራፎች ልከፍለው እፈልጋለሁ እና የመጀመሪያው ምዕራፍ ነጭ አባይን የመቆጣጠር ነበር። ይኸውም ግብፅ ሱዳን በዛን ጊዜ ፉንጅ Kingdom የሚባል ነበር እና በ1821 ፉንጅ Kingdom ካሸነፉ በኋላ በሩ ተከፈተ። እስከ ታች ድረስ፣ እስከ ታችኛው ነጭ አባይ ድረስ ለመቆጣጠር ተቻለ። ከዛ በኋላ የሚቀረው የጥቁር አባይ ወይም አባይ የምንለው እኛ እሱ ነበር። እሱን ደረጃ በደረጃ ቀስ እያሉ ወደዛ አቅጣጫ መሄድ ጀመሩ። መጀመሪያ በ1841 ምጽዋን ያዙ። በፊት ለስሙ በ Ottoman Empire ስር ነበረች። ግን Ottoman Empire ራሱ እንደምታውቁት the sick man of Europe ተብሎ በጣም ተዳክሞ የነበረበት ጊዜ ነበር። ከዛ በኋላ በድንበር በኩል ግጭቶች ተፈጠሩ። በተለይ በጎንደርና በጎጃም በኩል፣ በጎንደር በኩል በተለይ። ከዛ ቦጎስ የሚባለውን ከረን አካባቢ ያለውን አካባቢ ያዙ። ይህ እንግዲህ ሁሉ መቅደም ነው። ዋናው እንቅስቃሴ ግን በ1875 እና በ1876 እንደ አውሮፓ አቆጣጠር ቀጥታ ከምጽዋ አዝምተው፣ ጦር አዝምተው ኢትዮጵያን ለመውረር የሞከሩበት ጊዜ ነው። ምንም እንኳን የግብፅ ሰራዊት በጣም የደረጀ ዘመናዊ ቢሆንም፣ በተጨማሪም ከ American Civil War የመጡ ጀነራሎች የሚመሩትና አመራር የሚሰጡት ቢሆንም፣ ሁለት ጊዜ በተከታታይ በ2 ዓመታት ውስጥ ተሸንፈው መመለስ ነበረባቸው እና ይህ እንግዲህ ከሸፈ ማለት ነው። በሙሉ አባይን የመቆጣጠር ስትራቴጂ ይከሽፋል።
ክንድህን አሳየው የአገሬ ጀግና፣ አባይ ከወንዙ ላይ ቀጠሮ አለና። ገና ነው ገና፣ ኧረ ገና ገና፣ እድሜ ይስጠን እንጂ እናያለን ገና።
ሁለተኛው ምዕራፍ ማለት እንግሊዝ ግብፅን ከተቆጣጠረች በኋላ የግብፅ አፈቀላጤ ሆና የምታካሂደው ፖሊሲ ማለት ነው። ይህንን ለማስፈጸም መጀመሪያ ያደረገችው እንደ አውሮፓ አቆጣጠር በ1902 ዓመተ ምህረት ከአፄ ምኒልክ ጋራ የድንበር ውል ስትዋዋል በሌሎች ድንበር ውል ባልታየ ሁኔታ ከድንበር ጋር የማይገናኙ አንቀጾች ይገባሉ። ለምሳሌ ጋምቤላ የሚባለው ቦታ ጋምቤላ የንግድ ማዕከል የመሆኑ በዛ ስምምነት ነው። ባቡር መስመር በኢትዮጵያ አቋርጦ ሁለቱን ሱዳንና ኡጋንዳን ለማገናኘት የሚልም አንቀጽ አለ። ግን ለእኛ አግባብ ያለው አንቀጽ 3 ነው። አንቀጽ 3፣ በአንቀጽ 3 አፄ ምኒልክ አባይን የሚያቆም፣ እንደውም አማርኛው በጣም expressive ነው። ተዳር ዳር የሚደፍን ነው የሚለው። ተዳር ዳር የሚደፍን ስራ አልሰራም የሚል ውል ታስገባቸዋል። እንግዲህ ይሄ በመሰረቱ ምንም አሳሪነት የለውም። ምክንያቱም ተዳር ዳር ለመድፈን ማንም መንግስት ቢሆን የሚሰራ አይደለም እና እሳቸው ይህንን ፈረሙ። በዚህም አላቆመችም። በሚቀጥሉት ዓመታት ለ3 አስርት ማለት ይቻላል የእንግሊዝ ዋና ስትራቴጂ ከዚህ ከ preventive strategy ወደ proactive strategy ይለወጣል። ይኸው ምንድነው? ግድብ አትስሩ አታሰሩ ከሚለው እኛ እንስራ። ከ1906 እንደዚህ አካባቢ ጀምሮ እስከ ወይ አምስት አራት ጀምሮ እስከ 1920ዎቹ የእንግሊዝ የውጭ ጉዳይ ፖሊሲ በኢትዮጵያ ዋናው አጠንጠኛው ጣና ላይ ግድብ የመስራትና ግድብ ሰርታ ውሃውን መቆጣጠር፣ በተቆጣጠረ በ regulated በሆነ መንገድ ወደ ሱዳንና ግብፅ የሚሄድበትን መንገድ የማድረግ ነገር እና ይህን ለማድረግ አንደኛ በዲፕሎማሲ መልክ ተንቀሳቀሰች። ያው የ1906 ስምምነት Tripartite Agreement የሚባለው ዝነኛ የሶስቱ ሀያላን መንግስታት ስምምነት ታውቁታላችሁ። በኢትዮጵያ ምኒልክ ሊሞቱ ይችላሉ፣ ኢትዮጵያ ትፈርሳለች፣ ስለዚህ ኢትዮጵያ እንዴት እንቃረጣለን የሚል ስትራቴጂ ነው በመሰረቱ። እና ፈረንሳዮች ያላቸው ጥቅም ባቡር፣ ምድር ባቡሩ ስለሆነ እሱን አስከበሩ። ጣሊያኖች ከኤርትራ ጀርባና ከሶማሌላንድ ጀርባ ያለው የነሱ sphere መሆኑን አስከበሩ። በተጨማሪም ከተቻለ ደግሞ ሁለቱን ቅኝ ግዛቶች የሚያገናኝ ባቡር ለመስራት መብት እንዳላቸው። እንግሊዝ ግን ያው እንደምታውቁት ሌላ ምንም ሌላ ነገር የላትም። አባይ የእሷ ክልል መሆኑንና ማንም እዛ እንዳይገባ የሚለው ነገር ነው። ይሄ በዲፕሎማሲ መልክ ያቀረበችው ነው። ከዛ በኋላ ሁለተኛው ደግሞ ዲፕሎማሲ ምዕራፍ በ1925 የጣሊያንን ድጋፍ ፈልጋ አንድ ስምምነት ያደርጋሉ። Exchange of notes ነው actually በዛን ጊዜ የተደረገው፣ treaty አይደለም። በሙሶሊኒ እና በሮም የእንግሊዝ አምባሳደር መካከል የተደረገ የደብዳቤ ልውውጥ ነው። በዛ ደብዳቤ ልውውጥ መሰረት ጣሊያን እንግሊዝ ላላት ይሄ ጽኑ ፍላጎት ጣና ላይ ግድብ ለመስራት ለምታደርገው እንቅስቃሴ ሙሉ ዲፕሎማሲያዊ ድጋፍ እንድትሰጥ፣ እንግሊዝ ደግሞ ጣሊያን በምዕራብ ኢትዮጵያ፣ ምዕራብ ኢትዮጵያ የእሷ የኢኮኖሚ ቀጠና እንዲሆን፣ ሙሉ የኢኮኖሚ ቀጠና እንዲሆን መስማማት ያደርጋሉ። እና በኢትዮጵያ በኩል እንግዲህ 1906ቱ አፄ ምኒልክ ሲደርሳቸው የላካችሁት ደርሶናል። ይሁን እንጂ ይህን ውል ስለተዋዋላችሁ እኛ እንደ ነፃ መንግስት ማድረግ የሚገባን ሁሉ ከማድረግ እንደማንቆጠብ እንድታውቁልን የሚል መልስ ነው። የ1925ቱ የሁለቱ ስምምነት። ይሄ ደግሞ የሚገርመው ነገር ኢትዮጵያ League of Nations በገባች በሁለተኛው ዓመት ነው። በ1923 ኢትዮጵያ የሊግ አባል ትሆናለች። እነኚህ ሁለቱም የሊግ አባል ናቸው። ኢትዮጵያ ሁለቱንም ጊዜ ኢትዮጵያን ሳያማክሩ፣ የኢትዮጵያን አዎንታ ወይም እሽታ ሳይጠብቁ ነው የተፈራረሙት። እና በዚህ መሰረት ራስ ተፈሪ በዛን ጊዜ ለ League of Nations አቤቱታ ደብዳቤ ያቀርባሉ። እንዲህ አይነት ነገር እንዴት ይሰራል የሚል ነገር ነው። ከዛ የሚበልጥ የሚገርመው ደግሞ በህዝብ ዘንድ ከፍተኛ ተቃውሞ፣ የመጀመሪያው public outcry ማለት ይችላል። በዛን ጊዜ ተምረው የተመለሱ ኢትዮጵያውያን ስለነበሩ እንዴት እንደዚህ ይደረጋል ብሎ በጣም ትልቅ agitation ነበር። መንገድ ላይ ራሱ መኪና እያቆሙ ጣሊያን ነህ ወይስ እንግሊዝ ነህ ካለ እያሉ እየጠየቁ እንደሱ ከሆኑ almost ከመኪና እስከ ማውረድ ድረስ ተደርሶ ነበር። ይሄ በዲፕሎማሲ በኩል የተደረገው ሲሆን ከዛም አልፎ ገንዘብ እንግሊዞች መጀመሪያ ለአፄ ምኒልክ ገንዘብ ለመስጠት ሞከሩ። አፄ ምኒልክ አይ ገንዘባችሁ ይቅር አሉ። ከዛ በራስ ተፈሪ ጊዜ ደግሞ እንደዚሁ ስምምነቱ ሲፈረም 50 ሺህ ፓውንድ፣ ግድቡ ሲያልቅ 150 ሺህ ፓውንድ፣ ከዛ በኋላ ደግሞ በየዓመቱ ኪራይ 30 ሺህ ፓውንድ ለመክፈል ሁሉ ሀሳብ አቀረቡ። አይ እነሱ አሁንም ግድ የለም ገንዘቡ ይቅር ተባለ። እና ከዚህ በኋላ ነው እንግዲህ አሁን ሶስተኛው ምዕራፍ የሚጀምረው። ሶስተኛው ምዕራፍ ኢትዮጵያ ራሷ እንዴ እኔ ራሴ ለምን ቁጭ ብያለሁ? ለምን ሰው ሁሉ እየመጣ በእኔ ላይ ሲደራደር እኔ ራሴ አንድ እርምጃ ለምን አልወስድም ማለት እንቅስቃሴ በ1927 ዓመተ ምህረት ራስ ተፈሪ ሐኪም ወርቅነህ የሚባሉ በመቅደላ ጦርነት ጊዜ በልጅነታቸው ሄደው እንግሊዝ ሀገር፣ ህንድና እንግሊዝ ሀገር የቆዩ፣ ከዛ ተመልሰው ኢትዮጵያ የመጡ ናቸው። እና ብዙ የውጭውን ሀገር እንትን ስለሚያውቁ ራስ ተፈሪ ሐኪም ወርቅነህን ወደ አሜሪካን ሀገር ይልኳቸዋል። የአሜሪካን ኩባንያ ፈልገው ግድብ እንዲሰራ፣ ኢትዮጵያ ራሷ ግድብ እንድትሰራ ብለው ይልካሉ። ከዛ እዛ ሄደው ከፕሬዚደንቱም ጋር ተገናኝተው በተጨማሪም አንድ White Engineering Company የሚባል ጋራ ስምምነት አድርገው ወደ ኢትዮጵያ መጥቶ ጥናት እንዲያካሂድ፣ ግድቡ የሚሰራበትን መንገድ ጥናት እንዲያካሂድ ተስማምተው ያ ኩባንያም ለሁለት ጊዜ መጣ። In fact በ1930 እና 34 መጥቶ ቦታዎችን አጥንቶ estimate cost estimate ሁሉ አውጥቶ ከዛ በኋላ ግን ያው እንደምታውቁት 35 ያው የጣሊያን ወረራ ሲመጣ በዛ ምክንያት ነገር ሁሉ ተጨናግፎ ይቀራል። ይሄ እንግዲህ ከጣሊያን በፊት የነበረው ምዕራፍ ነው። ይበልጥ ውጤታማ ሊሆን ይችል የነበረው ደግሞ ከጣሊያን በኋላ ከነጻነት መልስ በኋላ የተደረገው እንቅስቃሴ ነው። የዚህን መሪ በተለይ ደጃዝማች ዘውዴ ገብረስላሴ የስራ ሚኒስቴር በነበሩበት ጊዜ ስራዬ ብለው ተከታትለው ይህን ጉዳይ አንድ ነገር ለማድረስ አንደኛ እንደውም ያደረጉት ለመጀመሪያ ጊዜ የ water resource department አቋቋሙ እና አሁን የውሃ ሀብት ሚኒስቴር የሚባለው እንግዲህ መቅደም መሆኑ ነው። ለመጀመሪያ ጊዜ ነው እንግዲህ ሀሳብ ይመጣላቸው ስራ ሚኒስቴር ውስጥ የውሃ ሀብት ክፍል ከፍተኛ ክፍል አቋቋሙ። ከዛ አሜሪካን ሀገር በስራ ጉዳይ ሲሄዱ ለአውራ ጎዳና ብድር ለመጠየቅ፣ ለኢትዮጵያ አየር መንገድ አውሮፕላን ለመግዛት፣ ምክንያቱም የስራ ሚኒስቴር የአየር መንገድ የቦርድ ሊቀመንበር ስለሚሆን በቦርድ ሊቀመንበርነታቸው ደግሞ አውሮፕላን ለመግዛት በሚሄዱበት ጊዜ አሜሪካን መንግስት ተገናኝተው ሁለት ነገሮች ያደርጋሉ። አንደኛ ከ State Department ለመጀመሪያ ጊዜ የላይኛው ተፋሰስ ሀገሮች በአባይ ላይ በናይል ላይ መብት እንዳላቸው interest እንዳላቸው ደብዳቤ ለጸሐፊ ትእዛዝ አክሊሉ ሀብተወልድ ይጽፋሉ State Department። እና ምናልባት እንደው ውጭ ጉዳይ መዝገብ ቤት ይሄ ቢፈለግ በጣም አሁን ካለው ሁኔታ ጋር ለማነጻጸር የሚረዳ ይመስለኛል። እና ይሄ አንድ ነው። ሁለተኛ technical እርዳታ ያስፈልገናል፣ አባይ ላይ ግድብ መስራት እንፈልጋለን በማለት አሜሪካን መንግስት ምሽት አድርገው ሶስት team ያለበት ወደ ኢትዮጵያ መጥቶ ለ6 ዓመት ከ1957 እስከ 1963 ዓመተ ምህረት 6 ዓመት ሰፊ ጥናት የመሬቱን ሁኔታ የሃይድሮሎጂን ሁኔታ ሁሉ ካጠኑ በኋላ በመጨረሻ አራት ቦታ ላይ ግድብ እንዲሰራ ስሞቹን ለይተው ቦታዎቹን ለይተው recommendation ያቀርባሉ። የቀረበው recommendation ግን ስራ ላይ ሊውል አልቻለም። አሁን በቅርቡ ምን ያህል authentic እንደሆነ አይታወቅም። ያው አፄ ኃይለሥላሴ ተናገሩት የተባለው ነገር አለ። እንግዲህ authentic ይሁን አሁን አላውቅም። ግን basically ገንዘብ የለንም፣ መጪው ትውልድ ይሰራዋል፣ የእኛ ልጆች ወደፊት ይሰሩታል ብለው ተናገሩት የሚባል ነገር አለ። Basically ግን እርግጥ የ financial ችግር እንዳለ አንድ ነገር ነው። ሁለተኛ ያው ከጥቂት ጊዜ በኋላ አብዮት ሲፈነዳ ደግሞ ያው እንደተለመደው በፊት የጣሊያን ወረራ ነበር። አሁን ደግሞ አብዮት ሲመጣ እንደገና ወደ ጎን ይተዋል ማለት ነው።
5 ዓመት ተኩል በላይ የኢትዮጵያ በካይሮ በግብፅ አምባሳደር ሆኜ ሰርቻለሁ። በግብፅ በኩል በግብፅ ምሁራን በግብፅ lawyer ኦች አማካኝነት የሚነሱ ብዙ ደንቦች አሉ፣ international treaty ዎች አሉ። ለእኛ ብዙዎቹ relevant አይደሉም። ለምሳሌ የ1929 ዓመተ ምህረት የ1959 ዓመተ ምህረት የወጡ ስምምነቶች treaty ዎች በተለይ በሱዳንና በግብፅ የ1959፣ በእንግሊዝና በግብፅ በ1929 እነዚህ ስምምነቶች አሁንም ተፈጻሚነት አላቸው እያሉ የሚወተውቱበት ሁኔታ አለ። የግብፅ ምሁራን፣ የግብፅ lawyers በተለይ ደግሞ ይሄ historical right የታሪካዊ መብት የተፈጥሮ መብት የሚለውን ሀሳብ ከነዚህ ከሁለት ስምምነቶች ጋር በተለይ ከ1929 ስምምነት ጋር እያገናዘቡ የሚሄዱበት ሁኔታ አለ። ሌሎቹ አገሮች ማክበር አለባቸው፣ ግብፅ ታሪካዊ መብት አላት፣ የተፈጥሮ መብት አላት የሚሉት ከነዚህ በተለይ ከ1929 ስምምነት ጋር በተያያዘ ነው። እነዛ ስምምነቶች በተለያየ ጊዜ ቅድም ፕሮፌሰር ባህሩም እንደጠቀሰው ለኢትዮጵያ አግባብነት ለእኛ በተለይ ግድቡን በተያያዘ ጠቃሚ ነው የምንለው የ2015ቱ የ Declaration of Principle ስምምነት ነው። ይሄ የመግባቢያው የ principle ኦቹ ድርድር እሱ ስምምነት ነው ለእኛ አሁን relevant የምንለው። ይሄ እንዴት ሊመጣ ቻለ? በወቅቱ ቀደም ሲልም የ international director የነበርኩ በመሆኔ እንዲሁም ደግሞ የድንበርና የድንበር ተሻጋሪ ሀብቶች ጉዳዮች ዳይሬክተር ጀነራል ስለነበርኩ ከስራዬ ባህሪ በየጊዜው ከአውሮፓ ዲፕሎማቶች ከውጭ ከሚመጡ ባለስልጣኖች ጋር የመገናኘት እድል ነበረኝ። በዚህ ጊዜ ውስጥ በተለይ በ2014 2015 ግብጾቹ ከፍተኛ international ዘመቻ አካሄድ ጀምረው ነበር። ልክ እንዳሁኑ እንዳለው በዛን ጊዜም ጀምረው ነበር። አሁን በእርግጥ ምክንያት ስላላቸው በተጠናከረ የቀረቡበት ሁኔታ አለ። ምናልባት በኋላ ለማብራራት እሞክራለሁ። ግን በዛን ጊዜ በነበረው ሁኔታ ቀደም ሲል የነበሩት ስምምነቶች በእኛ በኩል ተቀባይነት እንደሌላቸውና የ international community ውም በኢትዮጵያ ላይ አስገዳጅነት ባህሪ ያላቸው ብለው ድጋፍ ስላልሰጧቸው ለማድረግ የሞከሩት ምንድን ነው? የአውሮፓውያኖቹን ድጋፍ ይዘው ከኢትዮጵያ ጋር ድርድር መግባት ነው። ምክንያቱም ፈረንጆቹ የሰጧቸው እንዳልኩኝ አንድ የማስታውሰው በአንድ ወቅት አንድ 15 16 የሚሆኑ የአውሮፓ አምባሳደሮች ማብራሪያ እንድሰጣቸው ጠርተውኝ ነበረ። አንድ ቦታ ተገናኝተን በአንዳቸው ኤምባሲ ውስጥ ከተነሳው ጉዳይ ምንድን ነው፣ የኢትዮጵያን አቋም ለማስረዳት ሞከርኩ። የግብጾቹንም አቋም እነሱ ሊያብራሩልኝ ሞከሩ። ለመሆኑ ለምንድን ነው ግብጾቹ እናንተን ምንድን ነው እያሏችሁ ያሉት ብዬ ጠየቅኩኝ አምባሳደሮቹ ነው። እነሱም ያሉት ኢትዮጵያ ድጋፍ ትስጠን፣ በኢትዮጵያ ላይ ድጋፍ ስጡን፣ በኢትዮጵያ ላይ ጫና እንድናደርግ ተባበሩን የሚል ጥያቄ ነበር ያቀረቡላቸው ለእነዚህ የአውሮፓ ሀገሮች ወይ ለመንግስታቶቻቸው ማለት ነው። እናንተስ ምን ብላችሁ መለሳችሁ አልኳቸው። በእኛ በኩልማ ያልነው አሁን ባለው ሁኔታ ኢትዮጵያ ግድቡን በተመለከተ ከውሃ ክፍፍል ጋር በተመለከተ አስገዳጅ የሆነባት ሕግ የለም፣ የሚያስገድዳት ሕግ የለም። ስለዚህ አሁንም እናንተ በዚህ አይነት አልሆነ መንገድ ከምትሄዱ ከኢትዮጵያ ጋር ተነጋገሩና ተስማሙና አንድ ስምምነት በተቻለ መጠን ለማግኘት ሞክሩ። ይህንን ስምምነት መሰረት አድርገን እኛ ጫና እናደርግላችኋለን ብለን አልናቸው። ይሄ የሚያሳየው ምንድን ነው? በእርግጥ ከነበረው ሁኔታ ጋር ሳገናዝበው በ2014 ዓመተ ምህረት እንደ አውሮፓ አቆጣጠር እና ከዚያ ጀምሮ አዲስ ዘመቻ ጀመሩ። ከኢትዮጵያ ጋር አንድ ስምምነት መፈራረም፣ treaty እንፈራረም የሚል ጥያቄ ይዘው መጡ። በዚያን ጊዜ በ expert ኦቹ እና ከመንግስት ጋር ከባለ ኃላፊዎቻችን ጋር ሰፊ ውይይት አድርገን አስፈላጊ አይደለም ከግብፅ ጋር ስምምነት ማድረግ፣ ምክንያቱም ፍትሐዊ የሆነ የውሃ ድርድር በሌለበት ሁኔታ፣ የናይል Basin ማዕቀፍ እውን ባልሆነበት ሁኔታ፣ ምክንያቱም በ2014 ዓመተ ምህረት የናይል ማዕቀፍ ነበር ተፈርሞ ነበር፣ ኤንቴቤ ላይ የተወሰኑ ሀገሮች አጽድቀውት ነበር፣ ግን በስራ ላይ አልዋለም። ስለዚህ መፍትሄ የሚሆነው ይሄ ነው። ኢትዮጵያ የውሃ ድርሻዋን በማታገኝበት ሁኔታ አዲስ ከግብፅ ጋር ድርድር ልታደርግ አይገባም የሚል ከፍተኛ ጠንካራ አቋም ነበር በኢትዮጵያ መንግስት በኩል፣ በኢትዮጵያ ባለሙያዎች በኩል። በኋላም በ2015 ወደ March ላይ፣ በዚህ ወር March ላይ፣ March 23 ቀን ከብዙ ውይይት በኋላ የ Declaration of Principles ለመፈረም ተስማማን። ግን አስገዳጅነት በሌለው መልኩ፣ ማለት ግን እንደ መርሆችን ፍላጎት መኖሩን ለማሳየት በሚል መልኩ ያንን ካርቱም ላይ የሶስቱ ሀገሮች መሪዎች የተፈራረሙ። ያ ግን ውሎ አድሮ ግን ያ ስምምነት በቂ ሆኖ አላገኙትም። በተለይ ካሁኑ አኳያ ሲያዩት እነሱ የማይፈልጓቸው አንቀጾች እዛ ውስጥ ተካተዋል። አንደኛ በስምምነቱ መሰረት ይላል ኢትዮጵያ construction ኑ እየተካሄደ ሙሌቱም እየተካሄደ ስምምነቱ ደንብና መመሪያዎችን በተለይ filling እና annual operation ን በተመለከተ guidelines ለማዘጋጀት ይሰራሉ፣ ግን construction ኑ ይቀጥላል የሚል ተስማምተናል። ሁለተኛ የፍትሐዊነት የውሃ ፍትሐዊነትን የማረጋገጥ በዛ ስምምነት ውስጥ ተረጋግጧል። አለመግባባትን በተመለከተ ደግሞ more በ diplomatic መፍትሄ እንፈልጋለን፣ በ diplomatic መፍትሄ ነው የሚያዋጣው የሚል ተስማምተናል። የግድቡን ደህንነት በተመለከተ ደግሞ ሁለቱም ሀገሮች ግድቡ አስተማማኝ ነው ብለው አረጋግጠዋል፣ ፈርመዋል። አሁን ይሄ ሁሉ ካለቀ በኋላ ምናልባት ከ4 ዓመት በኋላ ምናልባት ኢትዮጵያ ውስጥ ያለውን ወቅታዊ ሁኔታ ከግምት በመውሰድ ይሆናል እንደ አዲስ ተነስተው ድሮ የሻሯቸውን ጉዳዮች፣ የተቀበሏቸውን ጉዳዮች አሁን በሌላ ስምምነት እንድንለውጥ ማስገደድ የሞከሩበት ሁኔታ ነው። በመሰረቱ አሁን ያለው አካሄድ ከ DOP ው ጋር ወይ ቀደም ሲል ከተፈራረምነው 2015 ጋር የሚቃረኑ ናቸው ያሉት። እንግዲህ ይህ ባለበት ሁኔታ ላይ ነው አሁን የምንገኘው። በማጠቃለልም እዚህ ላይ ለመግለጽ የምፈልገው ምንድን ነው፣ እነዚህ ሀገሮች በወንዙ ላይ የተጋራን ሀገሮች አሁን ብቻ ሳይሆን ለሚቀጥሉት ሺህ ዓመታትም አብረን ነው የምንኖረው። በሁለታችን መካከል የሚኖረው ግንኙነት በጣም አስፈላጊ ግንኙነት ነው። ግብጾች ከኢትዮጵያ ጋር ያለው ግንኙነታቸውን በፍጹም ማበላሸትም የለባቸውም። ብዙዎቹ የህግ ምሁራን፣ የግብፅ ምሁራንም ይህንን ነው፣ በተለይ ቁጥራቸው አነስተኛ የሆነ ግን ቁጥራቸው እየጨመረ የመጣ ግብፅ ከኢትዮጵያ ጋር ሰላማዊ የሆነ ግንኙነት ማድረጉ ነው የሚጠቅማት የሚል ምክር እየሰጡ ያለበት ሁኔታ ነው። ምንም እንኳ ድምፃቸው ትንሽ ብዙ ባይሆንም፣ ለማንኛውም ግን ኢትዮጵያ በግብፅና በታችኛዎቹ ሀገሮች ላይ ፍጹም ጉዳት፣ ጉልህ የሆነ ጉዳት ማድረስ አትፈልግም። ግን የኢትዮጵያ ሕዝብም ተጠቃሚ መሆን መቻል አለበት። የውሃ ክፍፍልን ጉዳይ ግብጾቹ ከፈለጉ መፍትሄው የ Nile Basin ማዕቀፍን በዛ ውስጥ ተካቶ ድርድር አድርጎ ጠቃሚ በሆነ ውይይትን አድርጎ ከውሳኔ መድረስ ነው። በውይይትና በምክክር ነው የህዳሴን ግድብ የተፋሰሱ ውስጥ ያለውን የውሃ በዘለቄታው ሁሉም ሀገሮች ተጠቃሚ ሊሆኑ የሚችሉበት፣ ግጭትና አንዱ አንዱን መጎንተል ምንም የሚያዋጣ ነገር የለም። ባጭሩ ይሄ ነው።
የመድረኩ ተሳታፊዎችም በግብፅና በኢትዮጵያ መካከል አባይን አስመልክቶ ቀደም ብለው ስለተደረጉት ስምምነቶችና አሁን ግብፅ እያንጸባረቀችው ስላለው አቋም ሀሳብና አስተያየታቸውን ያቀረቡ ሲሆን ምላሽ ተሰጥቶባቸዋል።
በኢትዮጵያና በግብፅ መካከል የተደረገ ስምምነት እንዳልነበረ የገለጹ ይመስለኛል ካልተሳሳትኩ በስተቀር። ይህ ባለበት ሁኔታ የግብጾችና የአሜሪካኖቹ ከዚያም የአረብ ሊግ እነኚህ ዳር ላይ ያሉ ወገኖች ምንድን ነው በህዳሴ ግድባችን እንቅስቃሴ ስራ በዚህ ደረጃ መነሻቸው ምንድን ነው ታዲያ?
በ1902ቱ ስምምነት ላይ የገባ ምናልባትም ኢትዮጵያ የአባይን ግድብ መጠቀም እንዳትችል የገባ ያሉት ጠቀስ ያደረጓት አለችና እሱ ላይ አንደኛ ስምምነቱ ምን እንደሆነ ቢብራራልን። ያኔ የተደረገው ስምምነት ምንድን ነው? ኢትዮጵያስ በአባይ ግድብ ላይ በአባይ ወንዝ ላይ ግድብ እንዳትገነባና ውሃውን መጠቀም እንዳትችል አሳሪ የሆነ ስምምነት ያደረገችበት ሁኔታ አለ ወይ?
ግብፅና ኢትዮጵያ ግልጽ ያው ይፋዊ ባይሆንም ያው የዲፕሎማሲ ሩጫ ላይ ነው ያሉት ከግድቡ ጋር በተገናኘ ማለት ነው። እና ያው ከኢትዮጵያ ውጪ ሲታይ ግብፅ በላይነቱን የያዘች ነው የምትመስለው። Narrative የሚባል ነገር አለ። ትርክቱም ከትርክቱ ጀምሮ እስከ ሀያላን የሚባሉ አገራትም ሊሆን ይችላሉ፣ የዲፕሎማሲያዊ ተቋማትም ወይም ደግሞ የገንዘብ ተቋማት ጭምር ማለት ነው። ስለዚህ እዚህ ጋር ሌሴቶ ከእሷ እጥፍና እጥፍ አቅም ያላት፣ እጥፍና እጥፍ የቆዳ ስፋት የምትበልጣት አገር ይሄ በእኩል ሆና መደራደር ችላ ጥቅሟን ማስጠበቅ ከቻለች ማለት ነው ከእሷ ምን ትምህርት መውሰድ እንችላለን? ምክንያቱም አሁን አንዳንዶች ወይም ደግሞ እዚህም ድረስ የሚሰማው ስሜት ኢትዮጵያ አሁን ከኋላ ነው ያለችው፣ እኩል የደራደረች አይደለችም፣ በጣም ተጽዕኖ ላይ ነው ያለችው እና ብዙ ጓደኞችም ያላት አይመስልም የሚል ነገር ስሜት ስላለ።
ቃሲም ጋር ከተነሳው ጥያቄ በተያያዘ ላለፉት ምናልባት ከ40 ከ50 በላይ ስምምነቶች በተፋሰሱ ውስጥ እኮ ተፈርመዋል። እንደተባለው ግብጾች አስገዳጅ አድርገው በእኛ ላይ ሊጠቅሱ የሚሞክሩት ለእኛ ምንም አይነት ግንኙነት ከኛ ጋር ግንኙነት የሌላቸውን ነው። እነዛንም ሞክረው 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 ጸሐፊዎቻቸው በዛ ላይ በስፋት ጽፈው የትም ሊሄድ ያልቻሉበት ሁኔታ ነው ያለው። ስለዚህ ነው በተለይ ወደ ስምምነት እንድንመጣ እያሉ እየጮሁ ያሉበት ሁኔታ። አሁንም እኮ በቅርቡም የምናየው ምንድን ነው? ከኢትዮጵያ ጋር አንድ አይነት ኢትዮጵያን ማስገደድ የሚችል ስምምነት ነው እየፈለጉ ያሉት።
ምክንያቱም ቀደም ሲሉ ወደኋላ ሲያዩ የሚጠቅማቸው ሰነድ የለም፣ የሚጠቅማቸው ስምምነት የለም። የመሰላቸው በ2014 ዓመተ ምህረት የ Declaration of Principles ይጠቅመናል ብለው ነበር። እሱ አልጠቀማቸውም። እንደውም ለኢትዮጵያ የተሻለ ኃይል የሰጡበት ሁኔታዎች ነው ያሉት። ስለዚህ ያንን ተክቶ አዲስ ስምምነት ለማውጣት ነው። ይህን ስምምነት ለማውጣት የሚፈልጉበት ደግሞ አሁን DOP ውን ተቀብለውት አሁን የሚያነሷቸውን ጥያቄዎች በሙሉ በ2015 እኮ ተቀብለዋቸዋል። ግድቡ እየሞላ ስራው እንደሚቀጥል፣ ውይይቱም እንደሚቀጥል፣ ግድቡ ስራው እየሞላም ውሃ እንደሚይዝ ተስማምተናል። የግድቡም safety ደህንነትም ተስማምተናል። ግን በቂ ሆኖ አላገኙትም። አሁን ያንን የሚተካ ስምምነት ይፈልጋሉ። ወቅቱ ይሄ ነው ይላሉ። ምናልባት እድሉ ስላለኝ በተለይ ከቋንቋው ጋር በተያያዘ በዕለት በዕለት የእያንዳንዱን የግብፅ ሚዲያ እከታተላለሁ። አሁንም እዚህ አዲስ አበባ ሆኜ ከድሮም ጀምሬ ምሁራኖቻቸው የሚመክሯቸው፣ ተጽዕኖ ፈጣሪ የሆኑ የሚመክሯቸው ምንድን ነው? አሁን ነው ኢትዮጵያን ማስገደድ የምንችለው ብለው ያምናሉ። ምክንያቱም ኢትዮጵያ በውስጥ ለውስጥ ውጥረት አለ። አንዱ ክልል ከሌላው ክልል፣ አንዱ የፖለቲካ ፓርቲ ከሌላው የፖለቲካ ፓርቲ፣ አንዱ ህዝብ ከሌላው ህዝብ ጭቅጭቅ ያለበት ወቅት ስለሆነ ይህንን ወቅት መጠቀም አለብን እያሉ እኮ ነው የሚመክሯቸው። ይህንን እድል ተጠቅመው ነው እኮ አሁን ለእነሱ ተስማሚ የሆነ ስምምነት የሚፈልጉት። ቀደም ሲልም እንደ አውሮፓውያኖቹ እንደነገሩኝ እንዳስታወሱ አሁንም ጥሩ ልክ ትክክልም እንደነበረው በደካማ በሆነችበት ማለት ኢትዮጵያ ደካማ በሆነችበት ጊዜ ፊርማ ማስፈረም ቢችሉ ያንን ፊርማ በማስፈጸም በኩል ይተባበሯቸዋል። አሁን ግን ህጋዊ የሆነ መሰረት የላቸውም። ግብጾቹ ቅድም እንደተባለው ገንዘብም ቢኖራቸው diplomatic አቅምም ቢኖራቸው ፍትሐዊነት እኮ የላቸውም። ያችን ፍትሐዊነት ነው ከኢትዮጵያ እጅ ለመቀማት እየሞከሩ ያሉበት። ይህን ላለማስቀመጥ ደግሞ የኢትዮጵያ ሕዝብ ደግሞ ጉዳዩን በአንክሮ መታየት አለበት። በውስጥ ጉዳዮቻችን ላይ፣ በውስጥ ችግሮቻችን ላይ በሰላማዊ መንገድ መፍታት መቻል አለብን ሁላችን። ምክንያቱም የአገር አቀፉ ጉዳይ ሁላችንም የሚጎዳ ጉዳይ ነው። እኔ አይመለከተኝም ያንተ ነው የምንለው ነገር አይደለም። የሁላችንም ላይ የመጣ ጫና ስለሆነ የሁላችንም ይህንን ልንቋቋመው የምንችለው በጋራ ስንቆም ነው። በጋራ ስንቆም ነው። ቅድሚያ ለብሔራዊ ጉዳዮቻችን ትኩረት ሰጥተን እንንቀሳቀስ የሚል ሀሳብ ነው ያለኝ። Negotiation ረጅም ጊዜ ይፈጃል። እንደነገርኳችሁ የ Nile Basin ማዕቀፍ እኮ ድርድር ሲደረግ እኔ ከተሳተፍኩበት 11 ዓመት ተሳትፌያለሁ። ከዛ በፊት ሌሎች የተሳተፉበት ነበረ። በ2011 ሲቋጭ ምናልባት ከ11 ዓመት በላይ የፈጀ ስምምነት ነው። በ15 ቀን ወይም ደግሞ በ3 ወር በ2 ወር አሁን እንደምናየው የሚፈጸም ጉዳይ አይደለም። ብዙ ክርክሮች ይካሄዳሉ። ስለዚህ ያንን ነው መታሰብ ያለበት። በአንድ ጊዜ ምን ተፋጥነን የምንገባበትም ሁኔታ መሆንም የለበትም። አስበን ተመካክረን፣ ምክንያቱም የምንገባው consequence አለው። ምናልባት አሁን በኢትዮጵያ ውስጥ ያለው ሁኔታ ይሄን እድል ሰጥቶናል፣ ለመመካከር እድል ሰጥቶናል። ሌላው የ1902 ወንድም ያነሳት ጥያቄ ስምምነት ቅድም ፕሮፌሰር ባህሩ ያነሳት ናት። አንቀጽ 3 ናት። አንቀጽ 3 arrest ይሄ አፄ ምኒልክ ካለ እንግሊዞችና ሱዳኖች ፈቃድ ይላል። የግብፅ ስም እዛ ውስጥ አልተጠቀሰም። እንግሊዝ መንግስትና የሱዳን መንግስት ፈቃድ ወንዙን arrest አያደርግም ይላል። እንግሊዝኛው arrest ነው የሚለው። ማን ማንን ነበር በዛን ጊዜ? የጣናን ይላል። የጣና ወንዝን ይላል። የጣናን ውሃ፣ የአባይን፣ የባሮ አኮቦን arrest አያደርግም ይላል። ሌሎቹ ወንዞች አልተካተቱም። ተከዜ ለምሳሌ አልተካተተም። እንደ ራሃድ እና ሌሎች ደንደር የተባሉ ወንዞች እነዚህ ሶስቱ ወንዞቹን ይጠቅስና tributary ዎቹን አልተካተቱም። Tributary ዎቹ መጋቢዎቹ እነዚህ ሶስት ወንዞች ላይ ነው። ግን arrest ነው የሚለው። Arrest ሳያስፈቅድ consult ሳያደርግ arrest አያደርግም ይላል። ግን ኢትዮጵያን የሚጠቅመን አማርኛው version ነው። እንደ አጋጣሚ ሆኖ በወቅቱ ይሄ ስምምነት ሲደረግ በሁለት ቋንቋ ነው የተደረገው። አንደኛው በአማርኛ፣ ሌላው በእንግሊዝኛ ነው የተደረገው። በእንግሊዝኛ ግን ቅድም ፕሮፌሰር ባህሩ እንዳለው መድፈን ነው የሚለው። መድፈን የኢትዮጵያ መንግስት ፍላጎት የለውም። የኢትዮጵያ ሕዝብ መድፈን ማለት cork stop halt ማለት ይሄ ለማድረግ ፍላጎትም የለም፣ የሚታሰብም አይደለም። ማዕቆብ ሙሉ በሙሉ ለመድፈን ነው። ደግሞ የኢትዮጵያ መንግስት መድፈንም ፍላጎት የለውም፣ ሊደፍንምም ተገቢም አይደለም። ምክንያቱም ታች የሚኖሩ ህዝቦች አሉ። መጠቀም ግን አይከለክለንም። ይህንንም በየጊዜው ምሁራኖቻቸው ያነሱታል። የዚህንም argument በዛ ጽሁፍ ውስጥ የኢትዮጵያ ምላሽ ምንድን ነው የሚለውን ለማሳየት የሞከርኩበት ነው። ሌላው ቅድም ወንድሜ እንደጠቀሰው ስለዚህ የአማርኛው version የኛ ይጠቅመናል። በዛን ጊዜ ለምሳሌ አሁን በ international agreement ውስጥ ምንድን ነው በሁለት version ካለ ገዢው የትኛው ነው የሚል ነገር ነው። ያን የሚባል ነገር የለም። ኢትዮጵያን በተመለከተ አማርኛው valid ነው። እንግሊዞችን በተመለከተ እንግሊዝኛው valid ነው። እኛ ኢትዮጵያውን ነው የምናምነው። ኢትዮጵያ ውስጥ ደግሞ የሚለው መድፈን ነው የሚለው፣ እስካልደፈን ድረስ ደግሞ መጠቀም አይከለክለንም። ሌላ ቅድም አንድ የመጨረሻ ለማስተያየት ልሰጥ የምፈልግበት ምክንያት የግብፅ የበላይነት የያዘች የሚለው ጥያቄ ነው። በ2014 ዓመተ ምህረት ቅድም እንዳልኳችሁ ከፍተኛ ዘመቻ አድርገው ነበር፣ አልተሳካላቸውም። ለምን? ፍትሐዊነት በእጃቸው የለም። ስለዚህ በተቻለ መጠን አሁን እያደረጉ ያሉት ፍትሐዊ ለመሆን ይችሉ ዘንድ ቢያንስ የህግ ድጋፍ እንዲያገኙ ማድረግ ነው። ያንን ደግሞ በቀላሉ የሚያገኙበት ሁኔታ የለም። ስለዚህ እንደ ምክር እንደ ሀሳብ የማቀርበው የውስጣችንን ችግር በውይይት እንፍታው፣ በመስማማት እንፍታው፣ በመቻቻል እንፍታው፣ በመስጦ በመቀበል እንፍታው። አጠቃላይ በዚህ መልክ የምንፈታ ከሆነ ኢትዮጵያ ጠንካራ ትሆናለች። ኢትዮጵያ ጠንካራ ከሆነች ደግሞ አንደፈርም። ዋናው መነሻውና ጉዳዩ ዋናው ፍሬው ዋናው ጉዳዩ የኢትዮጵያ ጥንካሬ ነው። ኢትዮጵያን ጥንካሬ የምናመጣው ደግሞ እኛው ነን፣ ዜጎቿ ነን። ይህን ጥንካሬ ለማምጣት ውይይቱ ያስፈልገናል። ዝም ብለን የምናሳልፈው ጉዳይ አይደለም። ስለዚህ በሁሉም መልክ በዚህ በአሁንም ባለው በጥንካሬውም የህዝቡ ተሳትፎ ደግሞ በጣም ወሳኝ ነው።
በጅሮንድ ጽሕፈት ቤትና ዓለም ባንክ አንድ ሳንቲም እንኳን ለግድቡ ለመርዳት ዝግጁ ያልሆነ ለምን ተደረገ? እና ከኋላ ያለው ተንኮል ማንም ሰው እንደሚጠረጥረው ከኋላ ተንኮል እንዳለ በዚህ ማወቅ እንችላለን ለማለት ነው። እንደው ከተነሳ አይቀር ብዬ ነው እንጂ ደብዳቤው ከዚህ ወደዛ አይደለም፣ ከዛ ወደዚህ፣ ከዛ ወደዚህ ነው። ስምምነቱን በተመለከተ የ1902 በተባለው ላይ ትንሽ ለመጨመር አንቀጽ 3 ነች። እንግዲህ ቅድም እንዳልኩት በኢትዮጵያ በፈረመቻቸውም ሆነ በሌሎች ድንበር ስምምነቶች ላይ ከድንበር ውጪ ብዙ